ሰላም ጤና ይስጥልን ውድ የዚህ ቻናል ተከታታዮቼ፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ዛሬም እንደተለመደው አንድ በጎ ተግባር የማከናወን ስራ በጥምቀት ዋዜማ ለማከናወን ተችሏል። ይህም ለሀገራቸው ሲሉ የተሰዉ ጀግኖችና በከባድና በቀላል የቆሰሉ የመከላከያ፣ የልዩ ኃይል፣ የሚኒሻ፣ የፋኖና ሌሎችም ዘርፍ ተሰማርተው ጉዳት ለደረሰባቸው ወገኖች በአሜሪካ የሚገኙ ወገኖቻችን የተለያዩ ሀብት በማሰባሰብ ድጋፍ የማድረግ ስራ ተሰርቷል። ድጋፉን አስመልክቶ የሚከተሉትን መርሃ ግብር አዘጋጅተናል። የከተማው ምክትል ከንቲባ አጭር አስተያየቶችን በዚህ መንገድ ሰጥተዋል።
ገድል ክብር መታደል መሆኑን በደማቅ ቀለም ተጽፎ ለዘላለም ሕያው ሆኖ ይኖራል። የተከበራችሁ የጀግና ቤተሰቦች፣ ጀግኖች እንዲሁም ጥሪ የተደረገላችሁ እንግዶች፣ የዛሬ ፕሮግራም በአሜሪካን ሀገር የሚኖሩ የደንበጫና የአካባቢ ተወላጆች የሆኑት ልጆቻችሁና ወንድሞቻችሁ ለእናት ሀገራችን ኢትዮጵያ ጥቃት ለመታደግ ዘምተው ሕይወታቸውን ለገበሩ፣ ለደሙና ለቆሰሉ ጀግኖች በአካል ተገኝተው ክብር ለመስጠትና መቼውም ጊዜ ከጎናችሁ መሆናቸውን ለማብሰር ታስቦ የተዘጋጀ አጭር ፕሮግራም ነው። ይህንን የጀግኖች ክብር መስጫ የልጆቻችሁን ፕሮግራም በራሳቸው ተነሳሽነት ሌት ተቀን ሳይታክቱ ላስተባበሩት ወንድሞቻችን አቶ የነዋስ ቻለ፣ አቶ በኃይሉ አበበ፣ አቶ ቸኮል ደመስ፣ አቶ ያምራል ጫኔና ሌሎች በጀግኖች ዘማች ስም እና በከተማ አስተዳደራችን ስም በእጅጉ እያመሰገንኩ፣ በአሜሪካን ሀገር የምትኖሩ ዛሬ በመካከላችን የተገኛችሁ ወኪሎች ወንድሞቻችን በእርግብ አምሳሌት ለተመሰለው ምግባረ ሰናይ ቅዱስ ተግባራችሁ ሁሉ በእጅጉ እያመሰገንኩ።
ስለሆነም እንደ ዙሪያ ወረዳና እንደ ከተማ አስተዳደር በአጠቃላይ የተሰበሰቡ መረጃዎችን በተመለከተም የተሰዉ፣ በሕይወት የሌሉንና ለሀገራቸው ደማቸውና ሕይወታቸውን የሰጡ ቁጥር 37 ሲሆን በከባድ ቁስለት ሁለት፣ የቆሰለ ደግሞ 102፣ አጠቃላይ ድምር 139 የሚኒሻ ኃይል፣ የልዩ ኃይል፣ የመከላከያና የፋኖ አባላት የተገኙ ሲሆን ለእነዚህ ወገኖቻችን ለተሰዉ ጀግኖች ለእያንዳንዳቸው 10 ሺህ ብር፣ ለከባድ ጉዳት 5 ሺህ ብር፣ ለቁስለት 3 ሺህ ብር፣ በድምር 680 ሺህ ብር ወጪ በማድረግ በጥምቀት ዋዜማ ለእነዚህ ጀግኖችና ለጀግና ቤተሰቦች አስፈላጊውን ድጋፍ ለማድረግ ተሞክሯል። ስለሆነም ይህንን ድጋፍና መሰል አስተያየቶችን በተመለከተ የተለያዩ የሚኒሻና የሀገር ሽማግሎች የተለያዩ አስተያየቶችን የሰጡን ሲሆን ይህንን አስተያየት ተከታትለን እንመለሳለን። እኛም ቢሆን ይህንን ላደረጉ ወገኖቻችን ደግመን ደጋግመን ምስጋና ይግባችሁ እንላለን። ሁላችንም አርአያ አድርገን ልንተባበርና ልንደግፍ ይገባል እንላለን።
ላደረጋችሁት ሁሉ እጅግ በጣም እናመሰግናለን። ገንዘብ ማዋጣት በጣም ቀላሉ ነገር ነው። ህይወቱን የሰዋ ሰው አለ። ከዛ ሲቀጥል ደግሞ እኛ ማለት ገንዘብ ማዋጣት አንዴ ገንዘብ ታዋጣለህ፣ ከዛ በኋላ የራስህን life ነው የምትኖረው። ገንዘቡ ከተዋጣ በኋላ ግን ገንዘቡ ለማን ይሁን የሚለውን ስራ በጣም ከኛ በላይ እውነት ለመናገር ነው። ገንዘብ ማዋጣት በጣም ተራ ነገር ነው። በጣም ትልቁን ስራ የሰሩት እነ ነውና እነሱ ናቸው። የመረጃ ማሰባሰቡ ምን ማለቱ እጅግ በጣም ከኪሳቸው ነው ብዙ ነገሮችን cover ያደረጉ። ምንም ኃላፊነት የለባቸውም፣ መታወቅ ያለበት እኛ ይሄንን አድርጉ ስንላቸው የእኛን መልእክት ነው ሲያስተላልፉ የነበሩት።
እንግዲህ መስዋዕት ለሆኑ ወንድሞቻችን እንደ ወጉ እንደ ልማዱ መቼም ነፍስ ይማር እንላለን እንጂ መስዋዕትነት በራሱ በእግዚአብሔር ዘንድም ዋጋ እንዳለው እናምናለን። ለሀገር ለሕዝብ ሕይወታቸውን የሰጡ ናቸውና ገንዘብ የሰጠ የሚጸድቅ ከሆነ ሕይወቱን የሰጠ ደግሞ የበለጠ ክብር አለው በእግዚአብሔር ዘንድ። ይሁንም እንጂ እንደ ወጉ እንደ ባህሉ ነፍስ ይማር ማለት ይገባልና እነሱ እንግዲህ ነፍስ ይማር፣ ለቤተሰቦቻቸው መጽናናትን ይስጥልን። እንግዲህ ይህንን ነገር ትንሽ እንደው እንደ አቅማችን እስቲ እናድርግ፣ ካለችን ላይ እናድርግ በማለት ይህን ሀሳብ ባሉበት ሆነው በተለይ በአሜሪካ የሚኖሩ የአካባቢው ተወላጆች ይህን ሀሳብ አመንጭተው ዛሬ ለዚህ እንድንበቃ ላደረጉን እዛ ላሉት ወንድሞቻችን እዚህም ለመጡት ወንድሞቻችን ማመስገን እፈልጋለሁ። እግዚአብሔር ይስጥልን እላለሁ። ያንን የእነሱን አደራ ተቀብለው ደግሞ እዚህ ተገኝተው እዚህ አደራውን ተቀብለው መሬት ላይ ወርዶ በተግባር እንዲውል ላደረጉ ወንድሞቻችን ወንድም ይሄ ነው፣ ወንድም በኃይሉ ማን ወንድም ተነሱ፣ ተነሱ፣ ተነሱ። እናንተ ደግሞ ወደዚህ ነው፣ ና ወደዚህ ነው። ግድ የለም፣ ችግር የለም። ከዋሌና ከልጅ ዓለም የተቆጠበ ደቂቃ ስላለ ነው። እነሱንም በራሳቸው ወጪ ብዙ ያደረጉ ወንድሞች ስለሆኑ አመስግኗቸውና ይቀመጡ። በመቀጠልም እንደገና የወረዳው መስተዳድር እንግዲህ በነ ወንድማችን አቶ አበባው በኩል እንደዚሁም በከተማ መስተዳድሩ በወንድማችን በአዝመራው በኩል የተለያዩ መስሪያ ቤት ኃላፊዎች ብዙ እንደተባበሯቸው ብዙ እንዳገዟቸው እነ ወንድም ይሄ ነውና እነዚህ ወንድሞቻችን ነግረውናል። እናንተንም እዛ ባሉ ወንድሞቻችን ስም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
ውጭ ያሉ ሰዎች እዚህ ተወላጆችን በጣም እናመሰግናለን። ኮሚቴውንም አመራሩንም እዚህም ያለውን የጸጥታ መዋቅር በጣም እናመሰግናለን። ለተጎጂ ቤተሰቦች ግን ሕይወታቸው ለተሰዋባቸው ግን እኛም ከጎናቸው ነን፣ እናስተባብራለን፣ እንደግፋለን። አመሰግናለሁ።
ድምጤ እንደመታሰር ጋራ እና አሁን እኔ በቅድሚያ ይሄ በቤቱ ዙሪያ የምንተያይ ጀግኖችና ጀግኖች ተገናኝቶ በየሸለቆ ወድቆ የነበረው ተለቅሞ እንደዚህ ተገናኝቶ አንድ ላይ ለውይይት ያበቃን አምላክ ክብር ምስጋና ጸጋ ይግባው። ሚካኤል እዚህ የሰበሰበ መልሶ ያገናኘን ለማለት ፈልጋለሁ። ከዚህ ብዬ እናንተም ደግሞ ከታሳቢ ጋራ በዙሪያው እንደዚህ ቁስለኛል የቀረን አካላችንን ሰብስባችሁ እዚህ መገኘታችሁ በጣም በደስታ ደስታ ይሰማኛል።
የምትሰጡትም እግዚአብሔር አያሳጣችሁ። ባላችሁበት ሀገር በረድኤት በጸጋ ይጠብቅልን። በዚህ ይችል ሀገር በሰላም እንድትኖር ሰዎቹ ከችግር እንዲወጡ ሲዋደቁ ከዚህ ዓለም ወደ ወዲያኛው ዓለም ሕይወታቸው ያለፈ ወንድሞቻችን ቤተሰቦች እግዚአብሔር ያጽናችሁ። በእውነት ደስተኞች ነው መሆን ያለባቸው። ቅድም ሲባል ነበር፣ ሞት እኮ መቼም ሞት ሰናይና ሞት መሪር ተብሎ ሁለቱ የሚቀመጥ አለ። ሞት ሰናይ የምንለው እንደዚህ አይነቱን ነገር ነው። መልካም ሞት ነው የሚባለው። ይሄ የክብር ሞት ነው። ይሄ ስለ ሀገር መውደቅ፣ ስለ ሀገር መከራ መቀበል፣ ስለ ወገን ብሎ ራስን አሳልፎ መስጠት መጠወተ ርእስ የሚባለው ማለት ነው። ይሄ ታላቅ ጸጋ ነው። ቅድም ሲባል እንደነበረው ሰው ሊሰርቅ ሄዶ ሙቶ የሚቀር አለ። በተለያየ በጅሉ ነገር ሲልከሰከስ ወድቆ የሚቀር ብዙ ሰው አለ። በተለያየ ምክንያት ነው ሰው የሚወድቀውና በጀግንነት ያለፉትን ወንድሞቻችንን በማስታወስ ጊዜያቸውን በሀዘን ማሳለፍ አይገባም። ይልቁንም ቅድም ሲባል እንደነበረው ልጆቻቸውን በልበ ሙሉነት ጠንካራ ሆናችሁ፣ ሴቶቹ በተለይ ጠንካራ ሆናችሁ ልጆቻችሁን አሳድጋችሁ በእነሱ አሰረ ፍኖት እንድትተኳቸው ነው የሚያስፈልገው እና እግዚአብሔር አምላክ አእምሮውን ለቦውን ጽናቱን እግዚአብሔር ይስጥልን።
በመጨረሻም ኮሚቴ ሆናችሁ መሬት አስነክታችሁ ዳር ያደረሳችሁ ጓደኞቼ ከልብ አመሰግናለሁ። እናም ተከታታዮቼ ይህንን ድጋፍ ለማስፋት እንድንችል ሁላችንም ቻናላችንን subscribe፣ like እና share እናድርግላለሁ። አመሰግናለሁ። አበቃሁኝ።